ኃያሉ ሰማዕት፣ ቀዳሚ ሰማዕት፣ የዲያቆናት አለቃ፣ የሰማዕታት መጀመሪያ፣ በሐዲስ ኪዳን የመጀመሪያው ሰማዕት ነው። ከሐዋርያት ቀድሞ ሰማዕትነትን የተቀበለና ስለ ኢየሱስ ክርስቶስ በምልአትና በስፋት እውነትን የመሰከረ፣ እውነትን ለዓለም የገለጠ፣ ስለ እውነት የሞተ፣ ስለ እውነት የቆመ እውነተኛ ጻድቅ፣ እውነተኛ ቅዱስ፣ እውነተኛ ሰማዕት ነው። እሺ እህታችን፣ ኋላ መንፈስ ቅዱስም ለሐዋርያት ከወረደ በኋላ ሐዋርያትም አገልግሎት መላውን ዓለም ተካፍለው መስበክ ማገልገል ከጀመሩ በኋላ የተጠራ ሐዋርያ ነው ቅዱስ እስጢፋኖስ። ከ72ቱ አርድእት፣ ከ36ቱ ቅዱሳት አንስት፣ ከ12ቱ ሐዋርያት በኋላ በሐዋርያት እጅ ነው የተሾመው። በሐዋርያት እጅ ተሹሞ ከእሱ ጋር ሌሎች አሉ። ሰባት ናቸው። ከሰባቱ እንግዲህ አንዱ ቅዱስ እስጢፋኖስ ነው ማለት ነው። እና የሰማዕታት ወይም ደግሞ የዲያቆናት አለቃ አድርገው ቅዱስ እስጢፋኖስን ሹመውታል። የዲያቆናት አለቃ አድርገው ሹመውታል ይላል። በዚህ በሐዋርያት ሥራ ከምዕራፍ 6 ጀምሮ ስንመለከት ምዕራፍ 6 እና ምዕራፍ 2፣ ምዕራፍ 7፣ ምዕራፍ 6፣ ምዕራፍ 7 እንዲሁም ደግሞ ምዕራፍ 8 ያው ሰማዕትነትን እንደተቀበለ እነዚህ ይነግሩናል ማለት ነው። በዚህ በሐዋርያት ሥራ ምዕራፍ 6 ከቁጥር 7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናት ብዙዎቹ ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋንና ኃይልን ተመልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። የነፃ አውጪዎች ከተማ ከተባለችው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበረ። ይናገርበት የነበረው ጥበብና መንፈስም ይቃወሙ ዘንድ አልቻሉም ይላል። እግዚአብሔር በኃይል በሙላት በማን ላይ አደረ? በቅዱስ እስጢፋኖስ ላይ አደረ ማለት ነው። በቅዱስ እስጢፋኖስ ላይ በኃይል በሙላት መንፈስ ቅዱስ አደረበት። ስለዚህ መንፈስ ቅዱስ አድሮበታልና ማስተማር መስበክ ጀመረ። አይሁዶች ግን ቢከራከሩትም አልቻሉትም ይላል። እስጢፋኖስን ተከራክረው በዚህ በተቀደሰው ስፍራ በሕግ ላይ የስድብን ነገር ለመናገር አይተው ይህ የናዝሬቱ ኢየሱስ ይህ ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮችን አቆሙ። በሸንጎም የተቀመጡትን ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊቱ ሲያበራ አዩት ይላል። አሁን የሙሴን ሕግ ይሽራል፣ አገልግሎቱ የተመሰከረለት ሆነ። በቃሉ ትምህርት በእጁ ታምራትን እግዚአብሔር በቅዱስ እስጢፋኖስ ላይ አፈሰሰ። በቃሉ ትምህርት ሰዎች እንዲለወጡ፣ በእጁ ታምራት የታመሙ ሰዎች እንዲድኑ እግዚአብሔር አደረገ። ገና ብላቴና ነው፣ ጥበብ እግዚአብሔር የተሞላ ሆነ ይላል። ኃይለ እግዚአብሔርን የተጎናጸፈ ሆነ ይላል። እሱ እኮ የሚመጡትን ምዕመናን ማዕዳቸውን እየባረከ ማዕዳቸውን እያቀረበ በስርዓት እንዲያስተናግዳቸው ነበር የተመረጠው። እግዚአብሔር ግን ለተሻለ ዓላማ አዘጋጅቶታልና በዚህ መልኩ አይሁዳውያንን፣ ግሪካውያንን፣ ኬልቅያውያንን ልዩ ልዩ ሀገሮች የሚመጡትን ሁሉ ድል እያደረገ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን አምላክነትና ታላቅነት ሞትን ድል አድርጎ ስለመነሳቱ፣ በሞት ላይ ስለመረማመዱ፣ በተዘጋውም ቤት ስለመገለጡ፣ ሙሴን ያስነሳው እግዚአብሔር እንደሆነ፣ የሙሴ አምላክ እግዚአብሔር እንደሆነ፣ መቅደሱን እንዲሰራ ያዘዘው እግዚአብሔር እንደሆነ፣ ከመቤታችን የተወለደው እግዚአብሔር እንደሆነ፣ ሞትን ድል አድርጎ የተነሳው እግዚአብሔር እንደሆነ፣ ሕገ ኦሪትን የሰጠው ለሙሴ እግዚአብሔር እንደሆነ፣ መቅደሱን ጠቢቡ ሶሎሞን እንዲሰራ ያዘዘው እግዚአብሔር እንደሆነ ይገልጥላቸው ነበረ፣ ያስተምራቸው ነበረ። የእግዚአብሔር ቅዱስ መንፈስ በኃይልና በሙላት በቅዱስ እስጢፋኖስ ላይ ያድር ነበረ ይላል። ከዚህ በኋላ ቅዱስ እስጢፋኖስ በዚህ መልኩ ማንም በፊቱ ሊቆም አልቻለም። ፊቱ እንደ ፀሐይ ያበራ ጀመር ይላል። ለምሳሌ ሙሴ ፊትህን ሸፍንልን ብለውታል እስራኤላውያን። በፊትህ መቆም ፊትህን ማየት ስላልቻልን ፊትህን በሻሽ ሸፍነህ አናግረን ብለውት ነበር። ጻድቁ አባታችን አቡነ ሀብተ ማርያምም ይሄ ጸጋ ተሰጥቷቸው ልክ በጨለማ ሲሄዱ ያበራሉ። አካባቢው በብርሃን ይሞላል። በሰው ፊት ሲቀርቡ ፊታቸው እንደ ፀሐይ ያበራል። ከዛ አባ በፊትዎት የሚያንጸባርቀው ብርሃን ምንድን ነው? ይህ ብርሃን ከማን ተሰጥቶት ሲሏቸው ሰዎች አይ ይህ ነገር በከንቱ ውዳሴ አልፈልገውም፣ ውሰድልኝ አሉ። ውሰድልኝ፣ ይህንን ጸጋ እኔ አልፈልገውም፣ ውሰድልኝ፣ ከሰጠኸኝ የተሰወረ ጸጋ ስጠኝ አሉ አቡነ ሀብተ ማርያም። ከዚህ በኋላ ጌታችን አምላካችን ኢየሱስ ክርስቶስም ለወዳጆቹ ቅርብ ነውና ምን አደረገላቸው? በደመና ጀርባ ላይ እንዲሄዱ በነፋስ መንኮራኩር ላይ ወደ ፈለጉት ሀገር እንዲራመዱ ፈቀደላቸው ይላል። ወደ ፈለጉት ሀገር በፈለጉት መንገድ ወደ ፈለጉት አካባቢ እንዲሄዱ በነፋስ መንኮራኩር ላይ እንዲሄዱ ተሰውረው በሰዎች መካከል እንዲቆሙ ከስውራኖቹ ጋር አብረው እግዚአብሔር እንዲያመሰግኑ በደመና ተጭነው ኢየሩሳሌምን እንዲጎበኙ በደመና ላይ ሆነው ውቅያኖሱን፣ ባህሩን፣ የብሱን ለችግር ጊዜ ዮሴፍን አዘጋጅቶት ነበር አላቸው። በእስራኤላውያን መካከል እህል ሲጠፋ ሙሴ ባህረ ኤርትራ እንደከፈለ ሁሉ ዮሴፍን በዛ በመከራ ዘመን ወገኖቹን እንዳይራቡ እንዳይጣሙ በረሃብ እንዳያልቁ እህል አከማችቶ ወንድሞቹንና አባቱን ተቀብሎ ከዛ ከረሃብ ዘመን አሻገራቸዋል። ይህ ሁሉ ለበጎ ነበር። እነሱ ግን በክፋት ሽጠውት ነበር። እግዚአብሔር ግን ለበጎ አደረገው። ለአብርሃም የገባውን ኪዳን አስቦ አብርሃም የገባውን ኪዳን አስቦ ርስት አድርጎ ቢሰሙ ቢረዱ ቢያስተውሉ ቢገነዘቡ ይጠቀሙ ነበረ ማለት ነው። አያችሁ፣ ይጠቀሙ ነበረ። ከዚህ በኋላ አብልጠው አብዝተው ጠልተውታልና አብልጠው አብዝተው ጠልተውታልና እንዴት አድርገው እንደሚገሉት እንዴት አድርገው እንደሚያስወግዱት መምከር ጀመሩ። ተመልከቱ፣ የእግዚአብሔር ቤተሰቦች መምከር ጀመሩ። ወንድማቸውን፣ አዎ ወንድማቸውን እግዚአብሔር ያስነሳላቸውን የክርስቶስን አምላክነት ጌትነት እንዴት አድርጎ የሚሰብከውን ቅዱስ እስጢፋኖስን መውገር አለብን፣ ማስወገድ አለብን፣ ከኢየሩሳሌም ማስወገድ አለብን ብለው ተነሱ። እግዚአብሔር ግን ከእስጢፋኖስ ጋር እኮ አናውቅም። ይህ እኮ ነው ችግራችን። እንድንዘምር፣ እንድናገለግል፣ እንድንቀድስ፣ አስራት በኩራት እንድናወጣ፣ የእግዚአብሔርን መቅደስ በገንዘባችን እግዚአብሔር መሆኑን እኮ አለማወቃችን ነው። ክርስቲያኖች ብዙ ሰው በራሱ ፈቃድ አስራት የሚያወጣ ይመስለዋል። ገንዘብ ስላለው የሚሰጥ ይመስለዋል። አይደለም፣ እግዚአብሔር ሲፈቅድ ነው ልጄ። አንድ ጠጠር ለእግዚአብሔር መስዋዕት ማቅረብ፣ ለእግዚአብሔር አንድ ብር መስጠት የእግዚአብሔር ፈቃድ ሲጨመርበት ነው። ያለ እግዚአብሔር ፈቃድ አንድ ቃል መናገር አይቻልም። ያለ እግዚአብሔር ፈቃድ አንድ መስመር መዘመር አይቻልም። ወገኖቼ እግዚአብሔርን ለመስማት በራሱ የእግዚአብሔር ፈቃድ ያስፈልጋል። አልታደሉም። ደም አለባቸው።
የክርስቶስን ደም አፍስሰዋል። የነ ኢሳይያስን ደም አፍስሰዋል። ኤርምያስን በድንጋይ ወግረውታል። ኤርምያስ በድንጋይ ወግረዋል። ታላቁን ነቢይ ኤርምያስ 70 ዓመት አብሯቸው ያለቀሰውን፣ አራት ነገስታትን ያሳለፈውን ነቢይ እግዚአብሔር ኢሳይያስን ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም፣ ስለ ድንግልናዋ፣ ስለ ቅድስናዋ የተናገረውን እንደዚህ አቆመው ከሁለት በመጋዝ ሰንጥቀው ነቢዩ ኢሳይያስን ገድለዋል። ጨካኞች ናቸው፣ ክፉዎች ናቸው። ርኅራኄ የላቸው፣ የሚሰሩትን አያውቁም። ይሄ አልበቃቸው ብሎ ኢየሱስ ክርስቶስ ጎባጣ የሚያቀረውን ጌታ፣ በባህር ላይ የሚራመደውን ጌታ 6666 ግርፋትን ገርፈው ያለ ኃጢአቱ ያለ በደሉ በርባንም ፈተው ጻድቅ የሆነውን ቅዱስ የሆነውን አምላክ መድኃኔ ዓለም ኢየሱስ ክርስቶስን ሰቅለዋል። ስለዚህ ርኅራኄ የሚባል የላቸውም፣ ጨካኞች ናቸው። በቅዱስ እስጢፋኖስ ታምር መስራት እነሱ አልተደሰቱም። የሚፈልጉት አስማተኞቹን፣ ሟርተኞቹን፣ ጠንቋዮቹን ነው። አሁን በዚህ ዘመን በአቋራጭ መበልጸግ ነው የሚፈልገው ሰው፣ ወይም ዘርፎ ወይም ሙስና ተቀብሎ ወይም አጭበርብሮ ወይም የሆነ ነገር አድርጎ የሆነ ወይ መኪና መግዛት ወይ ቤት መስራት ብቻ በአቋራጭ የሆነ ደረጃ ላይ መድረስ ነው የሚፈልጉት እዚህ ዓለም ላይ። በዛ ዘመንም እንደዚህ ይሰሩ ነበረ። በጣም የሚገርም ነው። እስቲ አንድ ማህበረ ዶግ የሚባል አለ። እስቲ አንድ ሰው ውረዱና አስገቧቸው። ቀዳሜ ሰማዕት ቅዱስ እስጢፋኖስ ይህን ሁሉ ተቋቁሞ ያገለግል ነበረ።